ሌላን እጇን ይዣታለሁ። Complain አላቀረበችብኝ በእኔ ወረድሽ። ከዛ በኋላ ሄድሽ። አንቺ ስትሄጂ እኔ ለሌላ ፖሊስ ጠራለሁ እያለች ነው። ነገሩ ወደ ሌላ እየሄደ ነው። ለአንቺ አስቤ ነው እጅሽን ያዝኩሽ። የምትረጂው ለአንቺ አስቤ እጅሽን ያዝኩሽ ነው የሚመስልሽ ወይስ? Please moderator ኦች ሰው አታስገቡ። Come on፣ እዚህ ጋር clear እንድናደርግ ነው መሰለሽ። Abuse የምትደረጊ መሰለሽ። ከዛ በኋላ ገብተሽ ያልሽውን አልሽ። ከዛ በኋላ ሌላ አለች እዛው፣ ሌላ እዛው ሆና እስከ ማታ ድረስ፣ እስከ 2 ሰዓት ድረስ ጠብቄ በሰላም እንድትጨርሱ ተደረገ ማለት ነው። ተስማማችሁ ማለት ነው። Side አልያዝኩኝም። ለአንቺም side አልያዝኩ፣ ለእሷም side አልያዝኩ። ላስማማችሁ ብዬ ሞከርኩኝ። የዛ ሰዓት ተደዋወላችሁ። ልክ እሷ እንትኑን ካቀበለችሽ በኋላ ተደዋወላችሁ። ምን አላችሁ? ምን case አላችሁ? ምንም የማውቀው ነገር የለም። እኔ በዛ ሰዓት ሌላ አንቺን የምጠይቀው እስከ መጨረሻ ድረስ ፖሊስ እንዳትከሺ፣ ይህን ነገር በሰላም እንፈተዋለን ብዬ አላልኩሽም? ብዬሻለሁ። ሌላ እስቲ እንታገስ እስክትጨርስ ድረስ። ሌላ አለሽ? እስከ መጨረሻ ድረስ ይሄ ነገር ወደ ፖሊስ አያምራ፣
አለው አለው።
ሰላም እንጨርስ ብዬ ከፋሲካ ጎን ሆኜ አንቺን ገፍቼሻለሁ እስከዛ ሰዓት ድረስ።
No፣ አንተ ምንድን ነው ያደረግከው ናቲ? እንደው ሌላ ይሄ ነገርን እምቢ ብላለች፣ ወርቁ መመለስ አትፈልግም። አንቺ በቃ ዛሬ ሂጂና ሌላ ጊዜ እንሞክረዋለን አልከኝ። ከዛ አይ ጠብቀን እንለምናትና ቢያንስ አንድ ሀበሻ እናግኝና እዚህ አካባቢ ወደ እሷ ጋር እንላክ ሴት ሀበሻ ጓደኞቿን ብለን 2 ሰዓት 3 ሰዓት የሚሆን ታች እኛ ቁጭ ብለን እሷ እኛ ታች እያለን ትታን የደወልንላት ሳታነሳ ላይ ወጣች። ጓደኛዋን እንደው አንተ አግኝተህ ነው ለምነን ወርቁን እንድትመልስ ጓደኛዋን የላክንላት።
ስለዚህ አዎ፣ በዚህ ሁላ እንትን ውስጥ ሂደት ውስጥ አንቺ እኔ የመሰለሽ ከፋሲካም ከአንቺም ጋር ሳልሆን እናንተን ለማስማማት ለማስታረቅ ነው አይደል ያደረኩት። ለማሳይድ ይዣለሁ። ቅሬታ አለሽ እዚህ ላይ ሌላ?
No፣ እንደው አንተ ሌላ እሷ ወደ ነገሩን ወደ ሌላ ስትቀይረው እኔ በቃ ልሂድ ብለህ ስትለኝ እኔ ለምኜ ነው no ወርቄን አሰጠኝና ልሂድ ብዬ ለምኜ አንተም አላህ ይስጥ ላረክልኝ ነገር ነው እኔ ስምን ላለማንሳት ነው የፈለግኩት። ወላሂ አላህ ይስጥህ። ነገ ጠዋት ነው የምነሳው፣ ሌላ 8 ሰዓት ነው የምነሳው እያልከኝ እስከ ጠዋት ድረስ ከኔ ጋር በዛ ሙቀት ቁጭ ያልከው ስል መኪና ሞተር እየሰራ እንግዲህ እኔ ምንም ቅሬታ የለብኝም ባንተ።
እሺ፣ ይሄ ከሆነ ጥሩ መልካም። አሁን ከዚህ በኋላ ለማስማማት ተሞከረና እንደገና ደግሞ አላበሻ ሬስቶራንት ሄዳችሁ ታረቃችሁ። ከዛ በኋላ ቪዲዮ ተሰራ። ሌላ እኔ እስከማቅሽ የኃይለኝነት ባህሪ ያለብሽ እንጂ የምንም ለሰው ክፋት እስከማቅሽ ድረስ የለብሽም። ፋሲካም እንደምታውቂያት ምስኪን ናት። እኔ አሁንም ሰዎች side የያዘ ምናምን ብለው እንዳይሉኝ ፋሲካን እንደ እህቴ ነው ማያት፣ አንቺንም እንደ እህቴ። እነሱ እንደሚያወሩት ምናምን ተይው፣ ምንም የተለየ ነገር ይሰጠዋል፣ ተይው፣ እሱን አልገባም እሱ ላይ። ነገር ግን ለምንድን ነው በሰላም ይለቅ ብለን ልንቋጨው ሲል ነገሩ የሚንዛዘው? Why? ለምን እንደዛ ካከበርሽ፣ እንደዛ ከሰማሽ፣ እዚህ ጋር አሁን ወደ ህግና ወደ ሌላ ነገር ከተባለ ነገሩን ወደ ሌላ ልንወስደው ነው። ፋሲካ ደግሞ እዚህ ጋር እንድትጎዳ አልፈልግም እንደ ወንድም፣ ምክንያቱም ያለውን ነገር ታውቂያለሽ። አንቺም አትፈልጊ፣ እሷን ችግር ውስጥ የመክተት ፍላጎት የለሽም። እኔ እስከማውቀው አለ ብለሽ የምትይኝ ከሆነ እኔ እስከማውቀው እሷን እውነቱ ሀቁ እንዲወጣልሽ ባለሽበትም ነገር
ናቲ፣ እዚህ ጋር አንዴ አንዴ ትናንትና አንተ ያልከኝ ማለት ነው ሳሪ ጋር ስንት
አንዴ ልጨርሳ፣ መሀል አታቋርጪ። ቆይ ልጨርስ። አሁን
ሌላ ያለችክን ያልከኝ ልናገር።
ወደ እርቁ አሁን እንዲህ ብለኸኛል እንዲህ ብለኸኛል አይደለም የኔ ፍላጎት ላይ
እዚህ ጋር አንተ ያልከኝ እኔ አዳምጠኝ፣ ይሄንን ነገር መናገር አለብኝ።
እኔ እኮ ውሸታም እንደሆንኩ ነው።
ታወሪ እድል ሰጥሻለሁ። Interrupt አታርጊ please። ማለት fair ለመሆን ነው እየሞከርኩ ያለሁት። እንዲህ ተባብለን ነበረ፣ እንዲህ ሰው አምተን ነበር፣ የሆነ ነገር አለ ከተባለ ነገሩ እየተለጠጠ ነው የሚመጣው። ለእርቅም አይሆንም። እርቅ ላይ አንዳንድ ጊዜ
ናቲ፣ በገብርኤል አንድ እድል ስጠኝ ላውራ።
ልጨርስ እና ታውሪያለሽ። ስሜትሽን እሰጥሻለሁ። የፈለግሽውን ነገር ትናገራለሽ። መሀል መሀል አታቋርጪ please። ስለዚህ እየተሳሳበ እንዲህ ተብሎ ነበር፣ እንዲህ ተብሎ ነበር፣ እንዲህ ተብሎ ነበር፣ ወደዛ ውስጥ አንገባም። አላማው ማስታረቅ ነው። በእኔ በኩል ሁለታችሁ ፋሲካም ስምሽም እንዳይጠፋ ወደ ህግም እንዳትሄጂ፣ ሌላም ስምሽ እንዳይጠፋ ወደ የሚችለው ሁሉ ነገር አድርጊያለሁ እግዚአብሔር በሚያውቀው ይወቀው። ከዛ በኋላ በራሳችሁ የሄዳችሁበት መንገድ እኔ ለማንም side ይዤ አልቆምም። ነገር ግን ወደ ህግ ተብሎ ወደ ሌላ ነገር ተብሎ ፋሲካን ችግር ውስጥ የሚከት ከሆነ፣ አንቺንም ሌላ ችግር ውስጥ የሚከት ከሆነ እኔ እዛ ውስጥ አልገባም ብዬ ነው ማስበው። ምክንያቱም ለሰላም ሲባል አሁን በስሜት emotional ሆነን የምናደርገው ነገር ካለፈ በኋላ regret ያደርጋል።
እሺ፣ እኔ አንዴ ልናገር። አሁን አንተ ራስህን እንትን እያልክ ነው።
ልጨርስና ትናገሪያለሽ። የአንቺ ተራ ነው። የማናችሁም ህይወት እንዲበላሽ እንትን አልልም። ከዚህ በኋላ ግን I think ብትነጋገሩ፣ ቀስ ብላችሁ ብታወሩ ምናምን የምትፈቱት ነገር ነው። በሁለታችሁም ላይ ችግር የለም። በእኔ በኩል ያለውን ነገር clear አድርጌያለሁ። አሁን እኔ mute አደርጋለሁ። ሁለታችሁም የምትጠያይቁትን ጥያቄ ጠይቁኝ። እኔን የሚያካትት ከሆነ እኔን ጠይቁኝ። እኔ ለሁለታችሁ ምስክርም ተቃዋሚም አልሆንም።
Okay፣ እሺ። እዚህ ጋር
እዚህ ጋር አውጡኝና መጠየቅ ያለባችሁ case ኣችሁ ሁለታችሁ ናችሁ።
Okay፣ እኔ chance ስጠኝና እንዴ ልናገር። እኔ ጋር
አስታርቃችሁ ሄድኩኝ፣ አልሰራም።
ቆይ ናቲ፣ አንተ እኮ አሁን ራስህን እንትን ብለሃል። ችግር የለውም። Mute አድርግና ራስህን እኔ ላውራ።
አደርጋለሁ። ቀጥይ። እሷን መጠየቅ ይችላል።
አሁን አንተ እሑድ ደውለህ ሰኞ ጠዋት ምን አልከኝ? ሌይላ ወርቅ አለኝ እሷ ጋር አለች፣ ልታሲዝሽ ነው አሲዟታለሁ እያለች ስለሆነ በሽምግልና ሊያዘው አልክ። ከዛን እኔ ምን አልኩክ? እኔ ሌይላ በሌይላ ስም የመጣልኝ ወርቅ የለም አለ፣ voice ኡ ካርሊፍቱ የመጣበት ቁጥሩ አለ። ሪም ጎልድ ብሎ ነው የመጣልኝ። ግን ሌይላ እኔ በሪም ጎልድ ስም ነው የላኩት ስተት አለ ብላ ይቅርታ ከጠየቀች ለስድቧ እቋን ትውሰድ። አንተ ጠንቅቀህ ታውቃለህ። እኔ የማንንም ሀቅ አልበላም። ሲቀጥል ትናንትና ሳሪ አልሀበሻ ጋር ስንታረቅ ምን አልከኝ? እኔ ልጎትትሽም ልታገልሽም የቻልኩት ለአንቺ ብዬ ነው ብለኸኛል። ከዛን እኔም አዎ አዳምጥ፣ አስጨርሰኝ ናቲ፣ አስጨርሰኝ፣ በዮሐንስ አስጨርሰኝ።
እዚህ ጋር ያለው ማለት
ከዛን እኔም ለእኔ ክፋት ታስባለህ ብዬ አላቅም። አይደለም አንተ ለይላንም ለምን አብረን በልተናል፣ አብረን ጠጥተናል። ይህንን አልኩክ። ግን በሰዓቱ ለምን እንደዛ እንትን አልክ፣ በኃይል ተጠቀምክ ስልክ አሲዛት አለሁ ብላ አጠገቤ አረብ በአረብ ታህርያት እያለች አወራች። እችን ቃል ብለኸኛል አላልከኝም? እንደው በጨለማው።
Okay፣ አሁን ለመጨረሻ ጊዜ ነው። መልሰሽ እንዳትመለሽ፣ አንድ መልሰሽ እንዳትመለሽ እየጠየቅኩ ያለሁት
መልሱ ስጠኝ ናቲ፣ በገብርኤል እችን መልስ ስጠኝ ብለሃል አላልክም?
ተመለስን፣ እንጨርስ፣ ተመለስን። አሁን እውነቱን ላጠራልሽ አይደል? እኔ አንቺን እየጠየኩሽ ነው። እጅሽን ይዤሻለሁ። ስትወርጂ ተረጋጊ ብዬ እጅሽን ወርጄ በህግ ብላለች፣ እንደዚህ ብላለች፣ ልታስይዘኝ ብላለች ምናምን ብለሽ ስትወርጂ ተረጋጊ ብዬ እጅሽን ይዤሻለሁ። እጅሽን የያዝኩሽ
እጄን ያዝከው ለእኔ ብለክ ነው። ይሄንን እኮ ጨርሰናል ብለኸኛል፣ አንተ ብለኸኛል። አምኜ ካለው ግን መልስልኝ መልሱን። ለመልሱ ሌይላ አለች አላልከኝም? ከመጀመሪያ ሌይላ እዚህ ሳትመጣበት
አስይዝሻለሁ። እኔ ወደ ህግ ይሄዳለሁ። ምክንያቱም በዚህ የተነሳ ስራዬን ማጣት አልፈልግም። ወደ ህግ ይሄዳለሁ ብላለች። Mute አድርጊ። ሌላ ብለሻልኛል አላልሽኝም? እንደዛ ወደ ህግ ሄዳለሁ በሰላም ማስጨርስ ከሆነ የመጨረሻ ሰው አንተ ነህ ብለሽኛል አላልሽኝም?
Okay ናቲ፣ ሰዎች አሁን ናቲ እዚህ ነገር ስር የገባው በእኔ የተነሳ ነው። እሺ፣ ናቲ ይሄን ነገር እንዴት አወቀ ካላችሁ ለምን ናቲ ይሄን ነገር
Okay፣ ቀጥል።
ናቲ ይሄን ነገር ያወቀው እኔ እሱን ሽምግልና ልኬ ደውዬ ናቲ እባክህን ፋሲካ አንተን አስተዋወቀችኝ፣ ፋሲካ ነች። በእኔ በኩል እሷ የምታውቀው ሰው የለም። በእሷ በኩል ግን አንተን አውቅሃለሁ፣ ለእሷ ቅርብ ሰው ነህ።
እባክህ አልመልስም እያለችኝ ነው። ሹፌር ካለ አይን ብልክ ይኸው 8 ቀን ሞላው፣ እምቢ ብላኛለች። እኔ ነገሩን አንተን ሽምግልና ልላክ፣ አንተን ሽምግልና ልኬ በአንተ እምቢ ካለች ግን ምንም ማድረግ አልችልም። ንብረቴን እፈልጋለሁ፣ ወደ ህግ ሄዳለሁ። ሂድልኝ እና ወርቄን አስመልስ አልኩት። ከዛ
ሌላ አንዴ ይቅርታ እዚህ ጋር ላቋርጥሽ ናቲ። ሌይላ አጠገቤ ሆና በአረብኛ ታህርያ ታወርታለች ብለህኛል አላልከኝም? በመልኩ ዮሐንስ በመሀል
ቃሉ ቆይ እዚህ ጋር ልጨርስልሽ። አሁን ይኸውላችሁ በጣም እየጣራችሁ ያላችሁት እንዲህ ብላኛለች እንዲህ ብለኛል ነው። እኔ
ነው። እውነቱ ተናገር። እውነቱ አሁን ሌላ ጋር እኔ ጋር ያለው እውነት ካልወጣ ይሄ ነገር አይቋጭም።
አይቋጫል። እውነታውን እየተናገርኩ የዛን ጊዜ ብላኛለች፣ ስትደውልልኝም ብላኛለች። ስትደውልልኝ ናት ይሄ ነገር ማይቋጭ ከሆነ በህግ ነው መሄደው ስትለኝ ቆይ ሌላ እየመሰከረች ቆይ ሌላ exact detail ይሄ word በ word ልመልስ አልችልም፣ ልትመልስ አትችልም። ያንን ቃል ተዛንፏል ከሆነ ሌላ ነገር ነው። እንደዚህ ብላ ስትለኝ ከዛ በኋላ ከመጣች በኋላ ናቲ ይህን ነገር ወደ ህግ ልሄድ ነው እኔ ማስፈታው ከሆነ ሰዎቹ ከወርቅ ቤት እየደወሉልኝ ነው ብላ በአረብኛ አውርታለች።
እኔ አንተ ሰኞ የደወልክለት እሺ አውርታለች፣ እውነቱን አወጣህልኝ፣ አመሰግናለሁ። ሰኞ የደወልክልኝ ሌይላ ሳትመጣ በፊት ሌይላ እንደዚህ ደውላልኝ አስይዝሻለሁ እያለች ነው ስትለኝ ምን አልኩ? እኔ ሀቅ ስላለኝ ታስይዘኝ። በሪም ጎልድ ነው የመጣው ስሙ ወርቁ፣ voice ኡ አለ፣ የሰውየው የደወለበት ቁጥር አለ። እና ለምን በእሷ ስም የተላከን እቃ እንዴት ነው ለሌላ የምመልሰው? ወይ ሌላ ይቅርታ በሪም ጎልድ ስም ተሳስቶ ነው በይኝ በይኝና እቃሽን ውሰጂ። ይሄንን ያልኩት እኔ ብዬ ካለው አላልኩክም። ከዛን ሌላ ስትመጣ አንተና ሌላ ስትመጡ ከሌላ ጋር እንዳለ ካላቅም ካስታወስክ ያንን detail ውስጥ አንገባም። ለሌላ ሰው ጉዳይ ልናወራ ነው የመጣኸው። መጣክ ታች ልክ ሳይክ ሌላም አለች። ሌላም መልስ አስገባት please። ከሷ በኋላ ምንም ነገር እንዲወራ አልፈልግም። ለምን እዚህ ጋር እውነት እንዲወጣ ነው የምፈልገው። እኔ የምር ጥፋተኛ ሆኜ ከሆነ ማንንም ሰው ይቅርታ ጠይቃለሁ። በጥፋቴ ግን ባላጠፋሁትም ነገር መሰደብ አልፈልግም። እሺ ግን አሁን ሌላም ታውጣ እውነቷን። እኔ ሀቋን ከገፋሁኝ ይቅርታ ጠይቃታለሁ ተንበርክኬ። እሷም ደግሞ ሀቄን ከትገፋች ይቅርታ ጠይቀኛለች። አንተም ከሆንክ እንደዛው ማለት ነው። ሌላን አስገባትና እሷም እሷ ጋ ያለው ለምን አንተ መሀል ላይ ስላለክ እኔ ያልከኝን ነው እኔ ያልከኝን።
አንድ ቁጥር ጻፊ። በነገራችን ላይ እኔ ለእውነት ነው የምቆመው። ሌላ ምን ብላኛለች? ናቲ ያጠፋሁት ነገር ካለ እክሳለሁ። ይህን ነገር መወስዶ አንተ ጋር ነው። ስትመጪ ከዚህ በፊትም ቅሬታ የተሰኘችበት ነገር ካለ ነይና ቅሬታዋን
ማስገባት። ሌላ መጥታለች እያሉ
Okay፣ ነይ ነይ፣ አንድ ቁጥር ጻፊ ሌላ። Moderator ኦች ሳቧት አንዴ please ሌላ።
መድኃኒዓለም ብቻ ይሄን ነገር እውነቱን አውጣልኝ፣ ሀቄ ብቻ ይወጣልኝ። እኔ ባልበላሁት ስሜ ጠፋ፣ ሰላም አጣው፣ ጤናዬን አጣው። በቃ እውነቱ ይወጣና እኔ ምንም ይሁን ይፈታልኝ። ይህንን ነው የምፈልገው። አሁንም ሌላ ትግባና እሱ መሀል አንተ ነክ መሀላችን ያለኸው አንተ ትናንትና ይቅርታ እኔ እኮ ያኔ እሷ አጠገቤ ቁጭ ብላ ታህሪያት ስታወራ ነው እጅሽን የጎተትኩሽ ስትለኝ፣ okay ለካ ለእኔ ብለህ ነው ታረቅን። ስምህን ያልጠራሁት ለዛ ነው።
አሁን ለነገሩ እኔ የፈለገ እንኳን እኔም ስሜን ብታጠፉ እንኳን እንዲህ እንዲህ ብላችሁ
እኔ የማንንም ስም
የሚፈጥር ከሆነ እኔ ዝም ነው የምለው። ምክንያቱም ማለት ሆን ብሎ አንድን ሰው ችግር ውስጥ መክተት ብዬ ነው ራሴን እንደ guilty ነው ማለት ያን ለዛ ብዬ ነው። ሌላ የታለሽ? እየጠበኩሽ ነው። ነይ ግቢ። አዳላ ወደ ሌላ ነገር እንዳይሄድ በቻልኩት መጠን እንትን እያልኩኝ ነው። Moderator ኦች ሳቡልኝ ሌላን። ፋሲካን ያስቆምኳት ማውራት fair እንዲሆኑ
ትምጣ፣ እኔ ጠብቃታለሁ።
ያው ጠብቂ፣ ምንም ነገር እንዳታወሪ።
ዛሬ መሸም ነጋም ይሄ ሀቅ ይውጣና እኔ ስህተት ካለብኝ እኔ ከማንም በላይ አይደለሁም፣ ይቅርታ ጠይቃለሁ። እናንተም በእኔ ሀቅ ስህተት የሰራችሁትን ይቅርታ ትጠይቁኛላችሁ። አለቀ። ግን እኔ የምፈልገው እውነቷ ብቻ እንድትወጣልኝ ነው። በሰዓቱ እኔ ፈርቻለሁ። Live ላይ ያወራው ግን ስም አልጠራሁም ነበረ።
ሌላ
ትምጣና አወራለሁ። እሺ።
እስከዛ tap tap አድርጎት እና copy link ም አድርጉ። Moderator ኦች ዝም ብሎ ሰው አታስገቡ። ሌላ ካለሽ አበባ፣ አንድ አበባ ስጭና ግቢ። ካለሽ 10 ፍሬም አርጊው እና ግቢ።
አረ አንፈልግም gift።
አይ፣ እንደመጣሽ ለማሳወቅ ነው እናቴ፣ ችግር የለም። ራስህም tap tap አድርግ ናቲ እስከዛ።
እሺ። ጨነቀኝ እኮ እኔ ከሀቅ ጎን ነው የምቆመው። ደውላ
ናቲ፣ moderator ኤን ደግሞ መልሰው፣ አንስተኸዋል እና መልሰው።
ናቲ፣ ሌላ እኮ ፈልጋ መሰለኝ የወጣችሁ። So እስከዛ ፋሲካ ታውራ፣ ምን ችግር አለው? አለች እኮ ከስር እየሰማች ነው።
አለች ማለት እኔ በሌለውበት ብላ እንዳትል ነው። እስካሁን በቻልኩት መጠን
Live ላይ ነበረች፣ እየሰማች ነበር አይደል? በራሷ ጊዜ ነው የወጣችው።
ሀኒ፣ ይሄ ነገር የሚያወሩት ሁለቱም guest ላይ ቁጭ ብለው እንጂ አንዱ ታች ሆኖ እንደዚህ እድሜ ማራዘሚያ ልክ እንደ ወይ ደግሞ እንደ እርግዝና መከላከያ በየወሩ ነው የሚነሳው። ስለዚህ ሁለቱም አንድ guest ላይ ቁጭ ብለው ናቲ ባለበት እውነቱ ይውጣ ዛሬ።
ትምጣ። አዎ፣ ትምጣና እውነቱ ይውጣ። ለምን መሀል ላይ ያለው ናቲ ስለሆነ ናቲ ጋር እውነት አለ። ሁሉም ለማህተቡ ለሃይማኖቱ የሚቆም ከሆነ ሁሉም በየሃይማኖቱ፣ እኔ እውነቱን ብቻ ነው የምፈልገው።
መሲ፣ ወይ ስልኳን ካወቃችሁት ወይ ደውሉላታ።
አለች አለች አለ።
ሌላ ያው I understand ቤትም ልጅ ስላለ አይመችም። ይቅርታ ካስቸገርንሽ። Just ለዛሬ ብለሽ ተቸገሪ። ከዚህ በኋላ ይህን ነገር ለመቋጨት ለአንዴና ለመጨረሻ ጊዜ እስካሁን ባለው ጥሩ ነው። እኔ ጋም ቅሬታ የለሽም አንቺ እና ሁለታችሁ አሁን ፈቅጄላችኋለሁ። ሌሎቻችሁ ምን ታርጉ የምትጠያየቁትን ተጠያይቁ። ፋሲካ ትጀምሪያለሽ፣ ሌላ ትቀጥያለሽ።
እኔ ልጀምር አንዴ።
ማን ነበር እያወራው የቆመው?
ቆይ፣ እኔ መልዕክት ስላለኝ ነው ናቲ፣ አንዴ እሺ።
ከዚህ ርዕስ ጋር የማይገናኝ ነገር ማውራት disrespect ነው። ማክበር አለ።
እኔ ይሄ ነገር ስር አንተን ምን ያህል እንዳከበርኩ፣ ምን ያህል ቦታ እንደሰጠሁ ታውቃለህ አይደል? ስራዬን አጥቼ ታውቃለህ፣ ስራዬ ኦንላይን ላይ እንደሆነ፣ ብዙ ነገር በስራዬም fake እንደሆነ
ለመመለስ clear ለማድረግ ነው። እኔ አሁን
Okay፣ አዳምጠኝና አንዴ። ስለዚህ ከህዝብ ጋር ምንም በማላውቀው ከህዝብ ጋር ተጋጭቼ በባህሪ ችግር ማለት ነው፣ በአነጋገር አለማወቅ ታውቃለህ፣ ቤቴ ስር ራሱ ምን እንደተፈጠረ አንተ ታውቃለህ፣ በግል ነግሬሃለሁ። ይሄ ሁሉ ሲሆን ናቲ ያንተን ስም ያልጠራሁት እሱ መጥቶ እውነቱን ያውራ፣ እሱን ሁሉም ያውቃል፣ ከጎኔ ነበረ፣ ከእሷም ከኔም ጎን የነበረው እሱ ነው ብዬ ያንተን ነገር እዚህ ላይ ላለማንሳት፣ ስም ላለማንሳት የሄድኩበትን ጥረት ታውቃለህ። ስለዚህ ለምንድን ነው ይሄን ሁሉ ያደረኩትኝ? ክብር ስላለኝ ነው። ለአንተ የተባለው ነገር ውሸት ነው እውነት ነው፣ እኔ እናንተ እሷን እና አሁን ይሄን ሁሉ አንተን ያከበርኩ እስካሁን፣ አንተ ደግሞ እኔን አክብረኝ። አሁን እስከ ዛሬ ድምፄ ተዘግቶ ድምፄ ታፍኖ በቤት ስር አንድ የነበረችው አልሀበሻ ከጎኔ ሆና፣ እውነት ልጅ ጉልበት ነው። ልጄ ባይኖር ያ ሁሉ ሰው እንደዛ ሲለኝ፣ ቤቴ እንደዛ ሲበጣበት የሆነ ነገር ብሆን እውነቴ ሳይወጣ ግን አላህ አልሀበሻን ጥሎልኝ እዚህ ለመድረሴም እሷ ነች። ስለዚህ አሁን እኔ ዮኒ ጋ ነው መሄድ የምፈልገው። አጭሩ ነገር በቃ ለምን የዛኔ ዮኒ ጋ እንደዛ ሆኖ ያ ሁሉ ሰው ባለበት
ስለዚህ መቀጠል ከኔ ጋር ግን ያለሽን ችግር ፈተሻል። እኔ ላይ ያለሽን ቅሬታ ፈተሻል።
ምን ችግር አለ? ናቲ፣ እኔ እኮ አንተ አንዴ እንዳትወጣ
ናቲ፣ አንድ ጊዜ፣ አንድ ጊዜ።
መጠየቅ እፈልጋለሁ። አሁን እዚህ ጋር አከብራለሁ ምናምን አለሽ። አሁን ነገሩን ከዮኒ ጋር አታውቅም።
Okay፣ no፣ አንተም አክብረኝና ምን ችግር አለ ዮኒ ጋር ብትመጣ?
መብትሽ ነው። ሌላ ቦታ
ለምን ዮኒ እዚህ ይምጣ፣ ችግር የለም። ዮኒን አሁን አናግሩትና ይምጣ። ይኸው ጂጂ ኪያም አለች፣ መሲም አለች፣ ገኒም ሁሉም ሰው አለ አይደል?
No, no, ዮኒ ጋር አይገናኝ case ኡ። ምክንያቱም ዮኒ ማለት የሚቆም ነው እንጂ የወሬ ጥማት ነገሮችን ትርኪ ምርኪ የሚያደርግ ሰው አይደለም።
መጀመሪያ ተገናኝቷል
He's my brother። እኔ በደንብ ረጅም ጊዜ
ይኸው ጂጂ ኪያም አለች፣ እንትናም ብሪጅስቶን ዮኒም ይምጣና አስገባው።
ስለዚህ
ዮኒንም አስገባው።
እዚህ ቦታ አትሂጂ እንደዚህ ብዬ ማለት monitor ማድረግ አልችልም። ከኔ ጋር ያለውን ነገር ግን clear አድርገናል።
አንተ ጋር ያለውን ነገር እኮ ምን ችግር አለ? አንተ እዛ ጋር ብታወራ። አሁን እኮ እኔ ደግሞ
ይኸው እዚህ ጋርም ሰው ነው ያለው፣ እዛም ሰው ነው።
እኔ ቤቴ ነው የማወራው። እና እኔ
እሺ ልንገርህ፣ አንዴ አዳምጥ።
ጠይቂ።
አሁን ለምንድን ነው እኔ የሀቄ ግብ ሊገባ ሲል ዮኒ እሺ ካለኝ በኋላ ነው ናቲ አንተም okay።
ሀቅሽ ምንድን ነው? ሀቅሽ ምንድን ነው?
ሀቄም ችግር የለም። አሁን እኔ ይኸውልህ አነጋገር አልችልም። Please።
No, እኮ ምን ላውራ በአንቺ አንደበት። እኔ እስካሁን ድረስ እንግዲህ ልብ በሉ፣ አንድ ሳላዳላ አንቺን ሳስገባ እሷን እያስገባው ለሀቅ ቆሜ ማከብር ብለሽ እኔ ብዙ አለ ባወራው፣ ተይ በእኔና በአንቺ ይቅር። ከኔ በላይ እንትን ካገኘሽ
ችግር አለ፣ ችግር የለም ናቲ። አሁን
ስለዚህ እንደዛ ከሆነ ደግሞ እኔ እየጠየኩሽ ያለሁት clear አድርጊ። የዛን ጊዜ የተፈጠረው ይሄ ነው። እኔ አንቺን ችግር ውስጥ የሚከት ከሆነ ወደ ህግ ምናምን አልሄድም። እሷንም ችግር ውስጥ
አንተን እኮ ጥፋተኛ የሚያደርግ ነገር ቢኖር እኮ እኔ ለምንድን ነው ያንተን ስም ያልጠራሁት? ያልጠራሁት እኮ ስላልጠራሁ ራሱ ብዙ ተባልኩ።
Understand፣ እሱን ተረዳውኝ። ግን እያወራው ያለሁት በቃ እሷ እንደዛ አለች፣ እኔ መሰላት harass ማረጋት መሰላት እንደዛ አለች መሰለኝ። ግን እኔ አንቺ የምደበድብሽ ሰው ነኝ ወይ ስላት አይ አይደለህም አለችኝ። ግን
እሺ፣ በእኔ በኩል የሆነውን ህይወቴ ላይ በኩል ጉዳይ ማነው ተጠያቂ ለዚህ ሁሉ?
Clear አሁን end of እኮ everything is
እዛ ቦታ ነው ያ ነገር የሆነው። እኔ
Everything is deal ነው ሁሉም ነገር።